ሄኖክ ድንቁ ሽምግልና ላከ ይላችኋል እንግዲህ።
ሊዲያና ፊልም ሰርተሽ ታውቂያለሽ? አላሉሽም? ሰዎች አይሉሽም እንደዛ?
በጣም ብዙ ሰው ነው የሚለኝ።
እሱ 200 ብር።
100 ብር፣ 100 ብር ነው።
ማን ነው ያለው? አንተ ነህ ያልከው?
ሁለት ማህፀን ነው ያለኝ።
በስመ አብ።
Can you imagine guys ምን እንዳገኘሁኝ እና ዳቦ ለሁለት ስከፍለው የተገኘው ኔት።
በመዲናችን አዲስ አበባ እኚህ የምትመለከቷቸው ዲፕሎማት ምን ገጠማቸው? ኢትዮጵያውያን እንዲህ ናቸው እንዴ ያስባለ ጉዳይ በዚሁ በመዲናችን ተከስቷል።
ቪዲዮን ከመጀመራችን በፊት እንግዲህ አብዱ ኪያር የምናውቀው አርቲስት አብዱ ኪያር ማለት ነው ሊፍት መንሸራተት ላይ ጉዳት ደርሶበት ሆስፒታል ገብቷል ማለት ነው። እንግዲህ እግዜር ጨርሶ ይማርህ፣ ፈጣሪ ጨርሶ ይማርህ እያልን ወደ ቪዲዮች እንሄዳለን።
ሰላም ሰላም፣ ውድ የአሌክስ ፈን family ዎች እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬም በሳምንቱ አነጋጋሪና አዝናኝ ቪዲዮዎች ተመልሰናል። ከቪዲዮቹ ጋር አብራችሁን ቆዩ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ታዲያ subscribe በማድረግ family መሆን እንዳይረሳ፣ ቪዲዮ like እያደረጋችሁ ጀምሩ። በቀጥታ ወደ ቪዲዮዎቻችን እንሄዳለን። ይመቻችሁ።
ጌሾ ወቀጣ
በርበሬ ነው፣ በርበሬ በርበሬ።
በርበሬ ወቀጣ ማንም ሰው አይመጣ።
የጃኒ የድሮ ባል ተገኘ guys፣ ተገኘ። ቀለበት እያደረጉ ምናምን በቃ really ያው በቃ ጓደኛው የነበረ ሰው ነው። ባለፈው እንግዲህ የቪዲዮዋን አወጣሁት ነበር by the way፣ ባለፈው ቪዲዮዋን አወጣሁት ነበር የእወዳለሁ ምናምን እያለች የሰራችው ቪዲዮ ማለት ነው። ሄኖክ ድንቁ ሽምግልና ላከ ይላል። መልካም ጋብቻ ይላል። What? ሄኖክ ድንቁ ሽምግልና ላከ guys፣ ላከ እንዴ! ማስተዋልም አለች አይገርም? ወይኔ በላችሁ ጭራሽ ማስተዋል አለች ሰርጉ ላይ። Wow wow wow! ለማንኛውም እንኳን ደስ አለ ሄኖክ ድንቁ፣ እንኳን ለዚህ አበቃ በሉት comment ላይ ሁላችሁም። ይኸው ማስተዋልም ፍጥጥ ፍጥጥ እያደረገች ነው፣ ድንኳን ሰባሪ ሆናለች ማለት ነው። ወይኔ በስመ አብ። እና ይችን like ይቺ ትመስለኛለች ሙሽሯ ባልሳሳት ምናምን እየተሽኮረመመች እዚህ ጋም ያለችዋ እሷ ትመስላለች። እዚህ ጋ ያለችዋ ማለት ነው። ይቺ ማለት ነው። Yes፣ አልተሳሳትንም፣ ይቺ ናት። እንግዲህ ሽምግልና ይላል ከታች ላይ guys። Like ሄኖክ ድንቁ በዚህ መንገድ ሽምግልና ልኳል ማለት ነው። እንግዲህ በሚገርም ሁኔታ ማንም የጠበቀው አይመስለኝም። መልካም ጋብቻ፣ መልካም የትዳር ዘመን እያላችሁ comment ላይ አጥለቅልቁት guys።
ላርጎ በዳቦ እዚህ ዳቦ ላይ ማለት ነው። ላርጎን አርጌበት ከዛ reaction እንሰራለታለን።
የእነዚህ ልጆች prank በጣም እሺ፣ reaction አብረን ፈጠር አብረን
ተዘጋጁ። ማርማራታ ነው ብዬ ነው የማበላው። እየፈሰሰ ነው። አሁን ነው አብራችን ሂዱ። በቃ እሱ reaction ነው። እንዴት ናችሁ? አንተ ቀሽት እንዴት ነህ? በእናትህ ይቺ ደህና ነህ?
ምን ሆነሽ ነው የቆየሽው?
ምን አልቆየሁም። ወረኛ ደህና ነህ? በእናትህ የሆነ ዘፈን እኮ ልሰራ ነው።
እኔ ጋር ስምጪ ነው እንደምትዘፍኚው እዛ ጨርሽ።
ምን ችግር አለ? ታካብድ አሪፍ angle ነው። ደግሞ ቁርስ አላልከኝ? ይዤ ነበረ። ድምጼን ትሰማልኛለህ? በዛ
ምንድን ነው ምግብ ነው ያመጣሽው?
ማርማራታ ዳቦ በማርማራታ እየበላን ነበረ። ለዛ ነው።
My God.
ምን የማን ዘፈን ነው?
የቤት ልጅ።
ለካ
ይከለክላል ከቢሳ ዝም ብለህ ነው የምትበላው። ምነው ኬፍ ምነው የታባ እኔ እንዴ ይሰራል ይጥማላ። በጣም ነው የሚጥመው። ላርጎ በዳቦ ነው የሰጣት። ላርጎ በዳቦ።
ወይኔ ወይኔ፣ prank prank ሌላ ታሪክ፣ prank ሌላ ታሪክ።
አይዞህ አይዞህ፣ አይዞህ በቃ ትተርፋለህ። ምን ትሆናለህ? ኬፍ አይዞሽ በርታ።
እየተጧጧፈ እየተጧጧፈ ነው። ቀጣይ ደግሞ ዳቦ በበረኪና እንጠብቃለን። Do it እንዴት ሊያደርጋት ይሆን ይላል።
ፊት ለፊት ያለችው ልጅ እኮ ተናገረች። ቀይዋ።
What?
ደፋር።
ያቺ ቆንጆ ያላት
እኔ ነኝ የምሄድላት ለእሷ። ይቺ ደፋር
ጉድ
ደፋር አንቺ ተናገረችሽ? ዝም በያት እሺ። እኔ ነኝ የምሄድላት።
My God.
ዝም በያት አንቺ እዚሁ ጠብቅኝ። እኔ ነኝ የማናገራት። እሺ ደፋር።
እንዲህ ብሎ ዘንጦ ላናግርልሽ ብሎ በዚያው እንደሚቀር አታውቂም አይደለ? እኔ ልንገርሽ፣ ሂጂ ሂጂ፣ ተከታዩ ተከታዩ፣ በዚያው ቀረልሽ።
ሊዲያና ፊልም ሰርተሽ ታውቂያለሽ አላሉሽም? ሰዎች አይሉሽም እንደዛ?
በጣም ብዙ ሰው ነው የሚለኝ፣ ግን እኔ ሰርቼ አላውቅም። ግን ብዙ ሰው ይመስለኛል መልኬን አውቆታል መሰለኝ።
ብዙ ሰው እኔ ሁሉ
ፊልም ላይ ያዩኝ ይመስላቸዋል። ግን
እውነት ነው።
አላያችሁኝ።
እንግዲህ በሻይ ሰዓት እንግዶቻችን ሲመጡ ብዙ ጊዜ ወይ የፊልም ባለሙያ፣ የጥበብ ሰዎች፣ የሙዚቃ ሰዎች ና መጀመሪያ ያስተዋወቀህ ሙዚቃ እንላለን፣ መጀመሪያ ወደ ህዝብ ያደረሰ ስራ እንላለን። ሊዲያና መጀመሪያ በምንድን ነው የታወቅሽው?
በማስታወቂያ። መጀመሪያ የታወቅኩት በማስታወቂያ ነው።
ማስታወቂያ ነው።
የባንክ ማስታወቂያ ነበር የሰራሁት። ከዚህም በፊት ተናግሬዋለሁኝ። ፓይለት ሆኜ ነበር የሰራሁት።
አስታወስኳታ። እውነትሽን ነው።
So more of ሰዎች የሚያውቁኝ ማስታወቂያ ላይ ነኝ። በቃ በዛው የማስታወቂያ ባለሙያ ሆኜ ቀረው ማለት ነው።
ሰርቼ አላውቅም። ብዙ ሰዎች ፊልም ላይ የሚያውቁኝ ይመስላቸዋል። ነገር ግን ማስታወቂያ ላይ ነው የሚያውቁኝ። ፊልም ሰርቼ አላውቅም ማለች። ስለዚህ ማስታወቂያ ከሰራችሁ የሎተሪ ማስታወቂያም ሰርታለች። እስኪ አይተነው እንመለስ። Guys።
ሁሉንም ፋጩ ጀበና።
አይደለም፣ ድስቱ ድስቱስ?
ሁለት ድስት ካገኘሽ ታገኛለሽ። ሁለት ድስት።
ስንት ብር?
ሎተሪ እየቆረጠች ነው። ያ
ይጻፋል መጠኑ።
ማን ይሰጠኛል? ከዛ ማርያምን።
ብሔራዊ ሎተሪ ፒያሳ። ደግሞ አንቺ አታጭም ሲያዩሽ እድለኛ ነው።
ኧረ ፈርሷል። ፒያሳ ያለው ፈርሷል።
ደግሞ አንቺ አታጭም ሲያዩሽ እድለኛ።
ይህ ቦታ ከተማ ቀን እንዳትመጪ።
እሺ።
በቃ ይቅናችሁ። እሺ።
እሺ። ስንት ሚሊዮን ነው?
20 ሚሊዮን ሶስት ጀበና ከሆነ።
20 ሚሊዮን።
ጉሊት ጉሊት።
ሲያሳዝን ደግሞ።
ወይኔ በላቸው።
እጅግ ልብ የሚነካ ፎቶ ነው። ሰው ለመርዳት ሰው መሆን ብቻ በቂ ነው የሚለው ይህ ፎቶ ይገልጸዋል። እዚህ ምስሉ ላይ እንደምትመለከቱት ባነሩ ላይ ያለው ሰውዬ በደምቢዶሎ ሁለቱም ኩላሊቶቹ fail አድርገው መንገድ ላይ እርዳታ እየተሰበሰበለት ነው። እዚህ ጋር የቆመው ሰው ደግሞ በመንገድ እየሄደ ስለዚህ ሰው ይሰማል። ታዲያ ይህም ሰው ስለ ነገሩ ከሰማ በኋላ እጅግ ያዝንና ወደ እርዳታ የሚሰበሰቡት ሰዎች ጋር በመሄድ 50 ብር ይሰጣል። እንደምትመለከቱት ይህ ሰው ለራሱ ታማሚ ነው። እግሩን ተመልከቱት። እንዲሁም ደግሞ ከሰዎች በሚያገኘው ትንንሽ እርዳታ ነው የሚኖረው። ነገር ግን ለመስጠት ልብ ነው የሚያስፈልገው። እዚህ ፎቶ ላይ እንደምትመለከቱት የሰውነት ጥግ የታየበት ሰውን ለመርዳት ሰው መሆን ብቻ በቂ መሆኑን ያሳየ ፎቶ ነው።
ይህ ሰውዬ በትክክልም ሰውን ለመርዳት ሰው መሆን በቂ ነው የሚለውን አባባል በትክክል ያንጸባረቀልን ሰውዬ ነው። እውነት ለአጭሩ ጀለስ share አድርግለት። What የመኪና ጎማ ያሉም ጭራሽ guys፣ የመኪና ጎማ ያሉም ሁሎችም ሴቶች እዚህ ፋራ ፈንጎሎ ነው የሚቀሩ።
ምንድነህ አንተ? ምንድነህ? ሰው ነህ ወይስ ምንድነህ?
ነው አንተ ረሚኒ እኮ አርፍዳ እኮ አታውቅም።
ዱን አረፈርኩበት መሰለኝ። ምን እያረክ ነው አንተ?
አረ ምንም አይደለም።
ያኛው ከአንተ ነው የወጣው?
እሱን ተይውና
አፈር እንኳን አታለብሰውም እንዴ?
ቆየሽ። አንቺ ምን ሆነሽ ነው?
እኔ አሁን ለቁም ነገር ነው የመጣሁት።
ይሄ ሁሉ ከአንተ ነው የወጣ። ደስ ይላል።
በስመ አብ።
አንዱ እንደዚህ boss ኡ እየደወለለት በቃ እየፈራ የሚለው ነገር ምናምን ስልኩ flight mode ያደርገዋል። ከዛ በኋላ መጨረሻ boss ኡ ደውሎ አገኘውና በቃ ምን ሆኖ ስልኩ አውሮፕላን mode ላይ አድርገው ነው። ታው አውሮፕላን ላይ ጆን ዳንኤል ማለት ነው።
ቱከታም ቅርሻታም ምን ትቀረሽብኛለህ? ላይ ላይ እየመጣ እዚህ።
ዛሬ ምንድን ነው የጠጣኸው? ጋንጋ ነው የምትሸጠው። በቃ አንተ አረቂና ጠጅ ምናምን ነገር በቃ አልፏል።
እኔ እኮ የምጠጣ ማማዬ ለፍቅራችን ስል እኮ ነው። ይሄ ድንጋይ ይታይሻል፣ ይሄ ሲሚንቶ ስለጠጣ ነው እንደዚህ የጠነከረው። ወንድ ልጅና ሲሚንቶ ካልጠጣ ይፈረካከሳል። ያን ዋርካ ይታይሻል፣ ስለጠጣ ነው እንደዚህ የተንሰራፋ።
ስለጠጣ ነው የጠነከረው። ደስ ይላል። እና መጠጣችን ለጥንካሬያችን የሚል መፎክር ለምን ይዛ አትወጣም? ይህ ልጅ ግን በቀጣይ creative award ኡ የሚበላው ይመስለኛል። በጣም ብዙ ሰውም እየጠበቀው ነው። Family ተሰብስበው ቲቪ እያየው ማታ 4 ሰዓት ሰክሬ ገብቼ
እኔ አይን ላለመግባት ነው እንጂ triangle ቤርሙዳ በላይ የሚበሩ ነገሮችን ሁሉ አውሮፕላን ነው ምናምን ያሰምጣል ይሉኛል።
ጨነቀው ይህ ሰውዬ በቃ።
እኔ ግን አይኑን ፈርቼ ነው እንጂ ይህ ገብቶኛል። እኔ መናገር እችላለሁ። ሳይንሱ ከተፈጥሮ ውጭ አይደለም።
እንዲሁ አልረዳው አለ በቃ አይን ውስጥ አትገባም፣ ግድ የለህም። ፍርጥርጥ አድርገውና አረፈው አትገባም። በቃ ግድ የለህም። ፍርጥ አድርገህ የቤርሙዳውን ጉዳይ በደንብ አውጣውና ወይ ሰው appreciate ያደርግሃል ወይ ደግሞ disappreciate አድርጎ ያባርራል ማለት ነው።
ባለቀ ሰዓት
ጾም መያዣ ብር አጣ ሙስሊም
ግን ይሄ ወግ ማድረግ መሰለኝ ደግሞ አብዲ ነው። አብዲ አብዲ
አብዲ
ይመስለኛል ሙስሊም ነህ። አላህ ይስጥ፣ አላህ ይስጥ፣ አላህ ይወፍቅህ። እናቴ ትሙት፣ አላህ ይወፍቅህ፣ አላህ ይወፍቅህ።
ሃል ሃል አንዷ ምን ትለኛለች መሰለሽ? Comment ላይ ምን እንደጻፈች ታውቂያለሽ? ጥፍጥናዬን ለማወቅ እኔ መቅመስ አለባት ትለኝ መሰለሽ? ጥፍጥናዬን ለማወቅ ልብሴን አወላልቀህ መቅመስ አለባት ትለኝ መሰለሽ?
አበደች፣ አሳበዳት።
ሙዝ።
ልጅቷን እኮ ጭራሽ ልብሴን አወላልቀህ መቅመስ አለብህ ሲላት በጣም ልታብድ ነበር የደረሰች። ሙዝ ብሎ አልሸወዳትም። ነውራም በአለጌ።
አለጌ ነውራም በአለጌ።
100 ብር ነው።
ጉራጌው አያትህ አርጅታለች ብለህ ልታታልላት ስትል
100 ብር፣ 100 ብር ነው።
ማን ነው ያለው? አንተ ነህ ያልከው? ይሄ 200 ብር ነው።
እማማ ዝናሽ።
200 ብር፣ 100 ብር ይሄ ነው።
በፍጹም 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 በፍጹም።
ሁለተኛ ብመጣ አስይዝሃለሁ። በፖሊስ ነው ማስይዝህ። በፖሊስ አስይዝሃለሁ። አሬን ነው ማበላው በፖሊስ። በመጣልኝና አሬን ባበላው በፖሊስ። እንካ።
ኧረ ሂድ በእናትህ በእናትህ እንዳትመጣ በቃ በዛ።
ኧረ እባክህ
አላለኝም ይላል። እሺ።
Hello፣ ሰላም ነው?
ይመስገን።
የከብት እበት ነበረኝ የሚሸጥ።
የምን እበት?
የከብት እበት። አዎ እበት።
እሺ።
ሰውዬ የት እንደደወልክ አውቃል?
አውቄያለሁ አውቄያለሁ። አዎ።
እና ተቀቢው ለምን አትቀቢውም?
እሺ፣ ተገቢ መልስ ነው። ተገቢና ተመጣጣኝ መልስ።
ብረት ያለው
ቁራሌው አለ እንዴ በራሱ ይዞት ወጣ ቢላው። My God.
ና እናቴ ና። ባይሆን እንትኑን ሙቀጫውን ቡናዬን ወቅጬ እመልስልሃለሁ።
ሙቀጫ ማውጣት።
ውሰጂው እንጂ ለአንደኛሽ ውሰጂው።
ኧረ ደንበኛ ቆሞ ለምና።
እመይ ልሸጠው መስሎሽ ነው አይደለም? ሯ ምን ቦጣ ልተውሰው ነው እንጂ።
አስበዋል። የቤቱን እቃ ወጥተህ ቁራሌው ሊሸጥ mother ፊት ለፊት ስታገኝ ማለት ነው የምታደርገው የምታሳየው accent እኔ ሊሸጠው መስሎሽ ነው።
ባለሱቅ እንቁላል ስንት ነው?
15 ብር ብቻ ነው። ስንት ላድርግልሽ?
እሺ ብስኩት ስንት ነው?
10 ብር ብቻ።
እንደዛ ከሆነ በቃ ይሄን እንቁላል ውሰድና አንድ ብስኩትና መልስ 5 ብር ስጠኝ።
አይ ቤቲ ምን አስነክታኝ ነው 5 ሊትር ዘይት ስድስት ጊዜ ሰጧት?
5 ሊትር ዘይት ስድስት ጊዜ።
ሸምሱዬ።
ወይ።
ዘይት ስጠኝ።
ዘይት አንቺ ዱቤ እንዳትይ ዱቤ እንዳትይ። ይኸው
ሸምሱዬ ማታ ፏ ብዬ እጠብቅሃለሁ። እሺ
በቃ ወሰጃ ወሰጃ በቃ። አሀ ለካ ማታ ቀጠሮ አለኝ።
ሸምሴ ቀጠሮውን ረስቶ ዱቤውን አስታውሳል። አይ ሸምሴ ይመችሽ ሸምሴ። ወደ ቀጣይ የቀረ ሰው ቦታ ስሸፍን ይላል።
ቤዛ። እስኪ ዛሬ ሜላት ስለማትመጣ የሷን ቦታ ሸፍኝላት።
Okay። አይ ደግነት መተባበር ያስፈልጋል።
የሜላትን ቦታ ልሸፍንላት።
What? መቀመጫ የሜላትን ስራ ሸፍኝ ተባለች። መቀመጫዋን በጃኬት ወንበሩን አልሸፈነችውም። የስራሽን ይስጥሽ።
Can you imagine guys ምን እንዳገኘሁኝ? እና ዳቦ ለሁለት ስከፍለው የተገኘው ነው። Wow፣ አልያያዝ ሲላችሁ አያይዙበት ይሁን ለምን እንዳስገቡት አላቅም፣ ግን look at it። ይመቻቸው፣ ማርያምን ይመቻቸው። Maybe ፍርፍር ይሻላል ብዬ ቁርስ ሰዓት ላይ ገባሁኝ። ከዛ ይሄ ላስቲክ ተገኘ እላችኋለሁ። Even ለጓደኞቼ ራሱ ሳሳያቸው አላምን ነው ያሉ። ራስሽ ነሽ የከተትሽው ምናምን ነገር አሉኝ። አይ እኔ ሲጀመርም መጀመሪያ ከመጽ ነበረብኝ፣ ግን like አስደንግጦኝ ነው መሀል ማለት ስቆርሶ ነው ከመሀል የተገኘው። በኢየሱስ የምር ማን ነው ይህንን እንትን ማለት fix ማድረግ የሚችለው? ማንን አምነን እንብላ? ብር መቼ ሲጨርስብናል? Like እንትን ዩኒቨርሲቲ ባለፈው ክር አግኝቼ የነበረ አሁን ላስቲክ ማሽኑንም እናገኛ የመስፊያ ማሽኑን ብቻ have a good time, love you guys።
ታወኩ ሰዎች ግን አረ please እየተጠነቀቅን by the way ዩኒቨርሲቲ ላይ ብቻ አይደለም፣ በአንዳንድ ሱቆች ላይ ይከሰታልና እባካችሁ guys፣ እኔ like እናንተም ሰው ናችሁ፣ የምታቦኩ ሰዎች ሰው ናችሁ አይደል? መቼስ አውሬ አይደላችሁም። ስለዚህ እናንተ የምታቦኩትን ነገር እየተጠነቀቃችሁ quality ውን ጠብቃችሁ ሌላ ሰው እናንተ እንደምትበሉት አድርጋችሁ አይታችሁ ሌላ ሰውም እናንተ እንደናንተ እንደሆነ የሚበላው አስባችሁት እናንተ የምትበሉት ዳቦ እንደሆነ አውቃችሁ በንጹህ ነገር guys በቃ አብኩት። በጣም ነው የሚያስጠላ guys። ጎማ ከባለፈው ክር አገኘው አለች፣ አሁን ደግሞ ጎማ በጣም ነው የሚያስጠላ guys። እኔ ደግሞ አግኝቼ ሶፍት አግኝቼ ስለሞክሩ ነው እናቴ ትሙት። አሁን እንዲህ ሳወራ ቀልድ ሊመስላችሁ ይችላል። ሶፍት እኔ ሶፍት ሱቅ ገዝቼ ልበላ ዳቦ ሶፍት አግኝቻለሁ guys። እና እስኪ ባካችሁ ዳቦ ቤት ላይ የምታወቁ ሰዎች እስኪ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ።
ላዝናናችሁ፣
ላዝናናችሁ፣
ስፖርት ሰርከስ ላሳያችሁ።
What? እሺ።
ሰርከስ ጂምናዚየም ልጀምር።
ደስ ይላል። በቃ ጀምር እስቲ።
እሺ።
What? ሰርከስ ሌላ ታሪክ guys። እንዴ ልጁ ወገብ የለውም እንዴ? ፕላስቲክ ነው እንዴ ወገቡ guys? ጭራሽ እኮ እንዲህ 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 ስማ፣ wow የሚገርም ነው። What? እኔ ማየው ማመን አቃተኝ guys። ምንድን ነው ልጁ የሚሰራው እንዴ? ፈጣሪ እንዲህ ቁጭ በቃ what? What?
ጎበዝ።
ኧረ በስመ አብ! ኧረ ልጅ guys በቃ የተለየ ተሰጥኦ ያለው ልጅ ነው። እናቴ ትሙት በእግሩ ፊቱን እየታጠበ።
ስሜን መልካሙ እባላለሁ። እቺ ቲክቶክ ከተመቻችሁ ሌላ ሌላ ትርኢትም ልካለሁ። ከዛ በቃ አበርታት። እሺ ይመቻችሁ።
አጥንት አለው የለውም የሚለው ደረጃ አስቤ ሁለት ማህፀን ነው ያለኝ አለች። በሚያስገርም ሁኔታ ይህች እህታችን።
ያው ዶክተሮች እንደሚሉት ያው እንደዚህ ሆነሽ ስትፈጠሪ ሌላም ሰውነትሽ ላይ effect ነበረው ነው።
ዶክተሮች በዚህ ጉዳይ ምን ይላሉ የሚለውን ደግሞ ሰምተን እንመለስ።
ሁለት ማህፀን ነው ያለኝ። ማህፀን ውስጥ እያለሽ ያንቺ ማህፀን ፊውዝ ማድረግ አለበት ወይም አንድ ላይ መዋሃድ አለበት። ሳይዋሃድ ነው ለየብቻ ያደጉት እና ልጆቼ በተለያየ ማህፀን ያረገዝኳቸው።
እዚህ ቪዲዮ ላይ mention ተደርጌ ነበር። በሕክምናው uterine didelphys ወይም double uterus እንለዋለን። በጣም rarely የሚከሰት የማህፀን ያፈጣጠር ችግር ነው። እንደምትመለከቱት አንድ የ vaginal canal፣ ሁለት የማህፀን በርና ሁለት የየራሳቸው fallopian tube እና ovary ያላቸው ማህፀን ይኖራቸዋል። በአብዛኛው ምንም አይነት ምልክት ስለማይኖራቸው ይህ ችግር ራሱ እንዳለ የሚታወቀው ለሌላ ምርመራ ሲመጡ ወይም ለማርገዝ ሲሞክሩ ሲሆን ተደጋጋሚ ውርጃ ሊያጋጥማቸው ወይም ደግሞ እንደ እህታችን ጤናማ የሆነ እርግዝና ሊኖራቸው ይችላል። በተመሳሳይ ጊዜ ከሁለቱም ovary እንቁላል የሚለቀቅ ከሆነ ደግሞ ልክ እንደ እህታችን በሁለቱም ማህፀን ሁለት የተለያየ ጽንስ ሊፈጠር ይችላል ማለት ነው። ተጨማሪ ጥያቄ ካላችሁ ንገሩኝና ቪዲዮ ሰራላችኋለሁ። ይህ ቪዲዮ በሕክምናው uterine didelphys ወይም double uterus እንለዋለን።
ሁለት ማህፀን ነው ያለኝ።
በነገራችን ላይ እንዲህ አይነት አፈጣጠር በወንዶች ላይ ሲከሰት ሁለት ብልት ይዘው ሊወለዱ ይችላል። በሴቶች ላይ ሲሆን didelphys ይባላል። በወንዶች ላይ ሲሆን ደግሞ diphallia። በጣም rare የሆነ የአፈጣጠር ግድፈት ነው። ቲክቶክ
እንግዲህ ዶክተሮች በዚህ መልክ አብራርተውታል። ግስላው ቤት እያጸዳ ስደርስ እሺ what እየበረረ ነው እየተንሳፈፈ አባቴ የተጸዳ ቤት እንዳይደቀድቅ።
ግን ስንት ነው እናት? 650 ብር። እኔ ግን 500 ብር ነው ያዝኩት።
What
ቻለ
ችሏል። የ50 ብር ተነሳ guys፣ የ50 ብር ሁለት ቁርጥ ተነሳላት ችሏል።
በመዲናችን አዲስ አበባ እኚህ የምትመለከቷቸው ዲፕሎማት ምን ገጠማቸው? ኢትዮጵያውያን እንዲህ ናቸው እንዴ ያስባለ ጉዳይ በዚሁ በመዲናችን ተከስቷል። ይህንን መረጃ ሁላችሁም ልንገራችሁ፣ ሁላችሁም አምስት አምስት ጊዜ copy link አድርጉት። ኢትዮጵያውያን እንዲህ መልካም ናቸው እንዴ ያስባለ ጉዳይ ነው የተከሰተው። 700 ሺህ ብር ገደማ የመለሰው ወጣትና ተቋም በአፍሪካ ደረጃ መነጋገሪያ ሆኗል። የጫካ ማር ድርጅት የስራ ባልደረባ የሆኑት አቶ መንግስቱ የኋላው የውጭ ሀገር ዜጋ ለሆኑትና ለዲፕሎማቱ ለአቶ አንድሬ ማክሲሚ ፊጋሮ ሽያጭ ይፈጽማሉ። ሽያጩ ሲፈጸም ታዲያ መክፈል የነበረበት በኢትዮጵያ ብር 5300 ነበረ። ታዲያ ደንበኛው በስህተት 5300 የአሜሪካ ዶላር ክፍያ ፈጽመዋል። ታዲያ ማርን ለደንበኞቹ በማቅረብ ስመ ገናና የሆነው የጫካ ማር የስራ ባልደረቦች ይህ ስህተት መፈጸሙን እንዳረጋግጡ ወዲያው በቀጥታ ለባለቤቱ ደውለው ገንዘቡን መመለሳቸው ተሰምቷል። ይህም ጉዳይ ታዲያ ኢትዮጵያንም ስም ያስጠራ ሆኗል። አቶ መንግስቱም የሰራው ተግባር በብዙዎች ዘንድ መነጋገሪያ እንዲሆን አድርጎታል። ይህ
Wow ጭራሽ ቀለበት class ውስጥ፣ my God፣ Class ውስጥ ቀለበት guys፣ ሌላ ታሪክ።
የትምህርት achievement ኣችን የዚህ ሁሉ ድምር ውጤት ነው። በነገራችን ላይ በዚህ ቪዲዮ ማዘን ነገራችሁ ተማሪዎች ልጆቻችሁ የምትልኳቸው ልጆች class ውስጥ እንደዚህ አይነት ነገር demonstrate እያደረጉና በ social እየለጠፉ ምንድን ነው የምታደርጓቸው ልጆች?
በጣም ነው የሚገርም።
ይህን ቪዲዮ መቼም ከኔ እኩል ወላጆች፣ ጎረቤቶች፣ ታላቅ ወንድሞች፣ እህቶች አይታችሁታል። በሰላም እየተንቀሳቀሳችሁ ትገኛላችሁ። በነገራችን ላይ አደጋው ይሄ ነው። ልጆቹ በዚህ እድሜያቸው ደረጃ እንደዚህ አይነት ነገር ውስጥ ከገቡ፣ እንደዚህ አይነት ስርዓት ማጣት ደረጃ ከደረሱ ምንድን ነው ለዚህ ልጅ አሁን ትምህርት ትርጉሙ? 12ኛ ክፍል እንዲያመጡ፣ ስምንተኛ ክፍል እንዲያመጡ ምናምን የሚባለው ድሮስ እነዚህ ያልፉ ነበር ሲጀመር። አሁን እኮ ስነ ምግባር ያላቸው ልጆች የሆነ ስነ ምግባር ያንጻል። በነገራችን ላይ ጎበዝ ተማሪ ያደርጋል። Academic ሰው አይደለም ባለጌ ከሆንኩ ሲጀመር academically ጎበዝ አትሆንም። ከዛ ውጭ ደግሞ class ማትገባ ብልግና class ከመምጣት፣ አስተማሪ ካለማክበር፣ የማይገባ ነገር ውስጥ መግባት፣ ጾታዊ ነገር ውስጥ ያለ ዕድሜ መግባት፣ ሱስ ውስጥ መግባት ምናምን፣ ግን ይሄ ውስጥ የገባ ሰው አይማርም። ስለዚህ ባለጌ
አንዳንድ ትምህርት ቤቶች ላይ የሚሰራ ብልግና እንግዲህ ሌላ ታሪክ ውስጥ ገብቷል። እንግዲህ እንዳያችኋቸው ነው። Class ውስጥ የምር propose እየተደራረጉ ነው። አይገርምም? እንግዲህ እነዚህ በጣም ህጻናት ናቸው። እነሱ propose እየተደራረጉ ነው class ውስጥ። ሰውት እንግዲህ ምን ያህል class ውስጥ ምን ያህል ቁጥጥር እንደሌለ፣ ልቅነት ምን እንደሚሰሩ አለመቆጣጠራቸው በዚህ ደረጃ እነሱ ልቅ እንዲሆኑ አድርጓቸዋል ማለት ነው። እንግዲህ ውድ family ዎች፣ ለዛሬ ይዤላችሁ የመጣው ቪዲዮዎች እነዚህን ይመስሉ ነበር። ከቪዲዮዎች ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። በቀጣይ በሚገራርሙ አዝናኝና አነጋጋሪ ቪዲዮዎች እስከምንገናኝ ይመቻችሁ።